ከውጭ ጋር የተነሳው በአምስተኛ pillar ሊታይ ይችላል። በጣም በርካታ ድርድሮች ስናደርግ ቆይተናል። ያ ብዙ ሰዎች በህገወጥ መንገድ መንግስት ኢትዮጵያዊ መሆናቸውንም ሳያውቅ ጭምር በተለያየ ድንበር ይወጣሉ። ኢትዮጵያዊ መሆናቸው የሚታወቀው ችግር ሲመጣ ነው። ኤምባሲ የሚያውቃቸው ችግር ሲመጣ ነው። በሌላ ጊዜ በትክክል በህጋዊ መንገድ ስለማይወጡ በየሀገሩ የተበተነውን ዜጋ የኛ ነው የኛ ብቻ ነው ማለት እስከሚያስቸግር ድረስ ምናልባት ከጎረቤት ሀገራትም ያሉ ዜጎች የተቀላቀሉበት በመከራ ጊዜ ኢትዮጵያዊ ነን የሚባል በሺህ የሚቆጠር ሰው በየቦታው አለ። ይሄን አቶ ገዱ እንዳነሳው ከሁሉም ሀገራት ጋር የሁለትዮሽ ድርድር አካሂደናል። እስካሁን ኢትዮጵያ ውስጥ 10,000 ገደማ ሰዎች ለብቻ አስቀምጠን እየቀለብን ነው። የኢትዮጵያ መንግስት ይሄን ያክል ጫና እንዳለበት ህብረተሰቡ የተገነዘበ አይመስለኝም። 10,000 ሰው አስተኝቶ አብልቶ ማቆየት ቀላል ነገር አይደለም። ባልተዘጋጀ system 10,000 አንሶላ store አልነበረንም። መለመን መግዛት ይጠይቃል፣ ዝግጅት ይፈልጋል። ያ 20 ሺህ፣ 40 ሺህ፣ 50 ሺህ በሚሆንበት ሰዓት ለእኛ ብቻ አይደለም ላደጉት መከራ ነው። እና በመካከለኛው ምስራቅ ያሉ ሀገራት በተወሰነ ደረጃ እንዲያቆዩቸው ጥረት ተደርጓል። የተለያየ offer እያቀረቡ ነው ያሉት። በሁለት መንገድ መታየት አለበት። አንደኛ ዜጎች ችግር ሲገጥማቸው የኢትዮጵያ መንግስት ደህንነት እንደተጠበቀ ሆኖ ባለው አቅም ሁሉ ዜጎቹ መታደግና ወደ ሀገራቸው መምጣት አለበት። ይሄ ግዴታው ነው። ሌላ ማንኛውም ዓለም የሚያደርገው ነው። ሁለተኛ ከተቻለ እነዛ ሀገራት ድጋፍ እንዲያደርጉና ያን ድጋፍ ተጠቅመን ዜጎቻችንን መታደግ አስፈላጊ ነው። ዋና ጉዳይ ግን lesson መውሰድ ነው። በግል ውሳኔ መንግስት ሳናማክር በራሳችን መንገድ በህገወጥ መንገድ ወደፈለግንበት ከሄድን በኋላ ችግር ሲገጥመን የማያቅን መንግስት ዜጋ ነኝና መልሰኝ ውሰደኝ ከተባለ በጣም ያስቸግራል። በፋይናንሱም በትስስሩ። አሁን ለምሳሌ ዱባይ ብንወስድ እዛ ያሉ የእኛ ኤምባሲ እንደ ኤምባሲ ሳይሆን እንደ refugee ነው እያገለገለ ያለው። በጣም በርካታ ሰዎች እያበሉ ከመንግስትም ከግልም እየለመኑ ሰዎች እየታደጉ ነው ያሉት። በሳውዲ በብዙ ሀገራት ኤምባሲዎቻችን ባልተለመደ ሁኔታ ለዜጎች በተሰጠው ትኩረት ከፍተኛ ድጋፍ እያደረጉ ነው። አሁን ከሀገራት ጋር የምናደርገውን ድርድር ስንጨርስ በውጭ ጉዳይ አማካኝነት ደረጃ በደረጃ መመለስ የሚገባቸውን ሰዎች የሚመለሱበት መንገድ አበክረን እንሰራለን። መታወቅ ያለበት ግን በሚሊየን ሰው ስራ እያጣ ስለሆነ ስራ ያጣው ሰው ከፋም ለማም አገሬ ሄጄ ብሞት ይሻለኛል፣ አገሬ ሄጄ ብፈልግ ይሻለኛል የሚለው አማራጭ ለኢትዮጵያውያን ብቻ አይደለም፣ ሌሎቹም ሀገራት የሚመለከት ጉዳይ ስለሆነ የእኛን በተቻለ መጠን ዜጎቻችን ጉዳት እንዳይደርስባቸው በውጭ ሀገር መከራቸውን ለመቀነስና ሀገራቸውን እንዲመጡ ለማድረግ በእኛም አቅም በሌሎችም አቅም በትብብር የምናደርገውን ለማድረግ የተጀመረውን ጥረት ማጠናከር ይኖርብናል። እንግዲህ በድምሩ የተሰራው ስራ በሁሉም ሴክተር ይበል የሚያሰኝ ነው፣ አበረታች ነው። ነገር ግን በዚህ የመቆም የመዘናጋት ነገር ካጋጠመ እስካሁን የሰራነውም ስለሚፈርስ ኮሚቴዎች ይበልጥ innovative በሆነ መንገድ ራሳቸውን አጠናክረው አዳዲስ ስራዎች መስራት፣ አዳዲስ መንገዶች ማየት እና የሚታዩ ክፍተቶች መዝጋት maximum ኢኮኖሚውም ዜጎች የምንታደግበትና እንደ ሀገር ህልውናችን የሚቀጥልበትን መንገድ ማጠናከር ይኖርብናል። እስካሁን ያለውን በዚህ መንገድ አይተን በሚቀጥለው በየሴክተር በየኮሚቴው ስንገመግም እያንዳንዱን ኮሚቴ ይበልጥ ውጤታማ የምናደርግበትን መንገድ እያየን ስንሰበሰብ ደግሞ በጋራ እንደ ሀገር ያለውን ነገር ለማየት በሚቀጥለው ጊዜ እንገናኛለን። እስካሁን ላደረጋችሁ ጥረት ከፍተኛ ምስጋና እያቀረብኩ ሳትዘናጉ፣ ህዝቡም እንዳይዘናጋ እናንተም እንዳትዘናጉ በተባበረ ክንድ ኮቪድንም መቀልበስ አጠቃላይ የጀመርናቸውን የእድገት ጉዞም ማጠናከር ይጠበቅብናል ለማለት ነው። አመሰግናለሁ።